ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓት ላይ ነን። ከዜናው ጋር ነስረዲን ሁሴን ነኝ። አብራችሁ ቆይታ አድርጉ። የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ ያስተላለፈው ውሳኔ በቂ አለመሆኑን ተናገሩ። መምህር ኃይለ ሚካኤል ታደሰ በበኩላቸው የሲኖዶስ አባላት በሙሉ ድምፅ አልተስማሙም ብለዋል። ድምፁም አልተቆጠረም፣ የተያዘና የተፈረመ ቃለ ጉባኤም እንደሌለ ገልጸዋል። ጫልቱ ተፎ ዝርዝር ዘገባ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ከሳምንት በላይ የተራዘመው ስብሰባው ባለፉት ወራት በቤተ ክርስቲያኗ ውስጥ አብይ ጉዳይ ሆኖ የቆየውን የጳጳሳት ሹመት ጉዳይ አስመልክቶ እልባት ሳይሰጥ ተቋጭቷል። ውዝግቡ አሁንም ቀጥሏል። ሲኖዶሱ 9 ኤጲስቆጶሳት ለኦሮሚያ፣ 2 ደግሞ ለደቡብ ክልል እንዲሾሙ ወስኗል ነው የተባለው። የኤጲስቆጶሳቱ ሹመትም በመጪው ሐምሌ 9 2015 እንደሚደረግ ተገልጿል። ይህ ጉዳይ አሁንም ሲኖዶሱን ለሁለት ከፍሎ ማለፉን የቀጠለ ሲሆን ምዕመናኑም የ26ቱ ኤጲስቆጶሳት ሹመት የግድ መጽደቅ አለበት እያሉ ይገኛሉ። የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ዋና ጸሐፊ ብፁዕ አቡነ ሳዊሮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ያስተላለፈው ውሳኔ በቂ አለመሆኑን ተናግረዋል። ውሳኔው ሁለት ሰዎች እንዲሾሙልን ጠይቀን የአንዱን ብቻ ምላሽ እንደማግኘት ነው ሲሉም አክለዋል። ጉዳዩን አስመልክቶ በሰጡት አስተያየት ከዚህ በፊት 15 አባቶች እንዲሾሙ ጠቅላይ ሚኒስትሩ በተገኙበት ተስማምተን ነበር ያሉት ብፁዕ አቡነ ሳዊሮስ ለአሁኑ በቂ ነው መባላቸውን ጠቁሟል። ይህ ሹመት ብቻውን ከዚህ ቀደም በራስ ቋንቋ የመገልገልና የማስተማር ጥያቄን አይመልስም ሲሉም ተናግረዋል። በሌላ በኩል ከዚህ ቀደም ሃይማኖታዊ ጉዳዮችን የሚያስተምሩ ኮሌጆች በአፋን ኦሮሞ እንዲከፈቱና የትምህርት ቁሳቁሱ ወደ አፋን ኦሮሞ እንዲተረጎም ሲኖዶሱ የቀረበለትን ጥያቄ በተመለከተ ምላሽ ሳይሰጥ በቀጠሮ ብቻ መታለፉንም ጠቁሟል። ጉዳዩን በሚመለከት አስተያየታቸውን በማህበራዊ ሚዲያ ላይ ያጋሩት መምህር ኃይለ ሚካኤል ታደሰ በበኩላቸው በውሳኔው ላይ የሲኖዶሱ አባላት በሙሉ ድምፅ እንዳልተስማሙበት፣ የድምፅ ቆጠራ እንዳልተደረገ፣ የተያዘና የተፈረመ ቃለ ጉባኤም የለም በማለት ጽፈዋል። አጀንዳው የተያዘበት ዓላማና ውሳኔ የተሰጠበት ሁኔታ አይገናኙም ያሉት መምህር ኃይለ ሚካኤል ታደሰ አጀንዳው የተያዘለት ዓላማ የካቲት 6 ቀን 2015 በጠቅላይ ሚኒስትር አብይ አህመድ አስታራቂነት የተመሰረተውን ውል ለማስፈጸም ነበር ብለዋል። ይኸውም በአንቀጽ 5 ላይ የተደነገገው ለኦሮሚያ የሚሾሙ አዳዲስ ኤጲስቆጶሳትን በተመለከተና በአንቀጽ 6 ስር በተደነገገው መሰረት አስቀድሞ የተሾሙ አባቶችን አስመልክቶ ማጽደቅን በተመለከተ የተደነገገ ድንጋጌ ነው ብለዋል። በጽሁፋቸው በአንቀጽ 6 መሰረት አስቀድሞ የተሾሙት 26ቱ ጳጳሳት ሹመታቸው መጽደቅ ነበረባቸው ያሉት መምህር ኃይለ ሚካኤል ይህም አለመሆኑን አስረድተዋል። በትላንትናው ዕለት የተላለፈውን ውሳኔ በሚመለከትም እነዚህ ሰባቱ ጳጳሳት ለኦሮሚያ በቂ አይደሉም ብለዋል። አጀንዳውም ለመጪው የጥቅምት ሲኖዶስ ጉባኤ መሸጋገሩም ተገቢ አይደለም ያሉት መምህሩ ሂደቱ ትክክለኛ አይደለም ብለዋል።
በተያያዘ ዜና የ26ቱ ኤጲስቆጶሳት ሹመት እልባት አለማግኘቱ በቤተ ክርስቲያኑ አንድነት ላይ ከባድ ችግር የሚደቅን መሆኑን በኦሮሚያ ክልል የሚገኙ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት ተከታዮች ገለጹ። ሲኖዶሱ የምዕመናኑን ፍላጎት አለማክበሩ እንዳሳዘናቸውም ለኦኤምኤን ገልጸዋል። ከተሾሙት 26ቱ ኤጲስቆጶሳት ጋራ በቅርበት እንደሚሰሩም ተናግረዋል። ጫልቱ ተፎ እዚህ ላይም ዝርዝር ዘገባ አላት።
የዘመናት የተለያዩ ብሔሮችና ብሔረሰቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች በራሳቸው ቋንቋ በቤተክርስቲያኗ ውስጥ የመገልገል ጥያቄ ሙሉ በሙሉ እልባት ማግኘት እንዳለበት ኦኤምኤን ያነጋገራቸው ምዕመናን ገልጸዋል። ጥያቄያችንና መብታችን እውን እንዲሆን ለዘመናት ብዙ መስዋዕትነት ከፍለንበታል ያሉት የእምነቱ ተከታዮች የቤተክርስቲያኗ አባቶች ለዘመናት የዘለቀውን ብልሹ አሰራር ለመፍታት ቁርጠኛ መሆን እንዳለባቸው ተናግረዋል። በነበረው ብልሹ አሰራር ቤተክርስቲያኗ ክፉኛ ተጎድታለች ያሉት ምዕመናን ዛሬም ያንኑ ብልሹ አሰራር ለማስቀጠል የሚፈልጉ አባቶችን ማየት ያሳዝናል ብለዋል። በምዕመናኑ ቋንቋ አገልግሎት መስጠት ባለመቻሉ ብቻ አብያተ ክርስቲያናት እንደተዘጉ ገልጸው በሚሊዮን የሚቆጠሩ ምዕመናን በቤተክርስቲያኗ ውስጥ ባለው ብልሹ አሰራር ቤተክርስቲያኗን ጥለው መውጣታቸውን ተናግረዋል።
በተለያዩ ጊዜያት ችግሩን ከመሰረቱ ለመፍታት በኦሮሞና በተለያዩ ብሔር ብሔረሰቦች ተወላጆች የእምነቱ ተከታዮችና አባቶች የተደረጉ ሙከራዎች በሃይማኖቶች ስም የአንድ ብሔርና ቋንቋ የበላይነትን ለማስቀጠል በሚተጉ አካላት ሲደናቀፍ እንደቆየና ዛሬም እየተስተዋለ መሆኑን ገልጸዋል። የኦሮሞ ተወላጅ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች ቋንቋቸውን በሚያውቁና ባህላቸውን በሚያከብሩ የሃይማኖት አባቶች የመገልገል ጥያቄን እነዚህ አካላት አጥብቀው መቃወማቸው ለቤተ ክርስቲያኗ ምዕመናን ደንታ እንደሌላቸው አመላካች ነው ብለዋል። ሰሞኑን በሲኖዶሱ ጉባኤ ላይ የተንጸባረቀው ይህ ነው የሚሉት ምዕመናንን በቋንቋቸው እንዳያመልኩና ቋንቋቸውን በሚችሉ አባቶች እንዳይገለገሉ የሚፈልግ ሲኖዶስ ቤተ ክርስቲያኗን እየጎዳ መሆኑን ሊረዳ ይገባል ብለዋል። በኦሮሚያ በቋንቋ ምክንያት ከፍተኛ ቁጥር ያላቸው ምዕመናን በቤተ ክርስቲያኗ ውስጥ የሚሰጠውን አገልግሎት መረዳት ባለመቻላቸው ብቻ ከቤተ ክርስቲያን ለመሰደድ ተገደዋል ያሉት አስተያየት ሰጪዎቹ በቅርቡ የተፈጸመው የ26ቱ ኤጲስቆጶሳት ሹመት የዘመናት ጥያቄያችንን ለመመለስ መሰረት ይሆናል ብለዋል። ሲኖዶሱ የምዕመናኑን ፍላጎት አለማክበሩ እንዳሳዘናቸው ገልጸው ከተሾሙት 26ቱ ኤጲስቆጶሳት ጋርም በቅርበት እንደሚሰሩ ገልጸዋል። የ26ቱ ኤጲስቆጶሳት ሹመት እልባት አለማግኘቱ በቤተ ክርስቲያኗ አንድነት ላይ ከባድ ችግር የሚደቅን መሆኑንም ምዕመናኑ ተናግረዋል።
ከዚህ ዜና ወጣ ስንል በተለያዩ የኦሮሚያ አካባቢዎች በመንግስትና በኦሮሞ ነጻነት ሰራዊት መካከል ጦርነቱ ማገርሸቱ ተሰማ። በሌላ በኩል የተለያዩ አካባቢዎች የኦሮሞ ነጻነት ሰራዊትን ለመዋጋት የተሰማሩ የመንግስት የጸጥታ ኃይሎች በንጹሃን ላይ እየፈጸሙ ያሉት ሰቆቃ መቀጠሉን መረጃዎች ጠቁመዋል። ግለሰቦችን በጅምላና በተናጠል መግደል፣ ቤቶችን በእሳት ማጋየት፣ መዝረፍ እንዲሁም የጾታ ጥቃት እየተፈጸመ እንደሚገኝ ኦኤምኤን ከተለያዩ ታማኝ ምንጮቹ ሰምቷል። ተጨማሪ ዘገባ አለን እዚህ ላይ።
ሰላሌ ኩዩ ወረዳ የመንግስት ኃይሎች ባለፈው ሳምንት የአርሶ አደሮች መኖሪያ ቤቶች በእሳት ማቃጠላቸው ሰምቷል። ባለፈው ሮብ በአካባቢው የተሰማራው የመንግስት የጸጥታ ኃይል ነዋሪዎች ተኝተው ባሉበት መጥተው በመንደሩ ላይ እሳት መለኮሳቸውን ነዋሪዎች ገልጸዋል። በዝናብ ምክንያት አልቃጠል ያላቸውን ቤቶች በቦምብ ጭምር እንዲቃጠሉ ማድረጋቸውን ነዋሪዎች ገልጸዋል። በዚህ ወረዳ በተለያዩ ቀበሌዎች የኦሮሞ ነጻነት ሰራዊትን ትቀልባላችሁ በሚል ብዙ ሰዎች ላይ እስራትና ድብደባ መፈጸሙን ነዋሪዎች ነግረውናል። በሌላ በኩል በተለያዩ የኦሮሚያ አካባቢዎች በሴቶች ላይ በመንግስት ኃይሎች አስገድዶ የመድፈር ወንጀል መፈጸሙም ተነግሯል። በአርሲ ዞን ዶዶታ ወረዳ የ16 ዓመት ታዳጊ ሴት ላይ የጸጥታ ኃይሎች አስገድዶ የመድፈር ወንጀል መፈጸማቸውን ምንጮች ገልጸዋል። ታዳጊዋ ከቤት ተልካ በወጣችበት በመከላከያ አባላት ታግታ ለከባድ ጾታዊና ስነ ልቦናዊ ጥቃት መዳረጓን ሰምተናል። በተመሳሳይ ከቀናት በፊት በምዕራብ ወለጋ ዞን መነሲቡ ወረዳ ሌላ ታዳጊ ሴት ላይ የአስገድዶ መድፈር ጥቃት እንደተፈጸመባትም ተነግሯል። ጥቃቱን ያደረሱባት የመከላከያ ሰራዊት አባላት ሲሆኑ ካኩ ተብሎ በሚጠራው ቦታ የአስገድዶ መድፈር እንደደረሰባት ተገልጿል። በሌላ በኩል በተለያዩ አካባቢዎች የዘፈቀደ ግድያዎች የቀጠሉ ሲሆን በምዕራብ ወለጋ ዞን ጃርሶ ወረዳ የቤተ ክርስቲያን አገልጋይን ጨምሮ 5 ንጹሐን መገደላቸው ተሰምቷል። ባለፈው ሰኞ ተስጋራ ነጋሳ የተባለ የቤተ ክርስቲያን አገልጋይ ቀኑ ሙሉ ከቤቱ ወስደው ሲደበድቡት ከዋሉ በኋላ ምሽት ላይ በጥይት ደብድበው መግደላቸው ተሰምቷል። በተመሳሳይ በትናንትናው ዕለት ቀጀላ ነጋሳና ሮሮ ነጋሳ የተባሉ ወንድማማቾች በመንግስት ኃይሎች ተገድለዋል ነው የተባለው። በሌላ ቀበሌ ደግሞ ጋዲሳ አብርሃም የተባለ ወጣት በጸጥታ ኃይሎች መገደሉን ነዋሪዎች ተናግረዋል።
የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ኢላማ ያደረጋቸው የህገ መንግስቱ አንቀጾች የብሔር ብሔረሰቦችን ህልውና አደጋ ላይ የሚጥል መሆኑ ተገለጸ። ህገ መንግስቱ ላይ የተቃጣው ጥቃት ህብረ ብሔራዊ የፌዴራል ስርዓቱን ለማፍረስ ያለመ መሆኑም ተነግሯል። እዚህ ላይም ዝርዝር ዘገባ አለን።
በጉዳዩ ላይ አስተያየት የሰጡ ግለሰቦች በጥናት ስም ይፋ የተደረገው የፖለቲካ አቋም ብሔር ብሔረሰቦች ለበርካታ ዓመታት ታግለው ያገኙትን መብት ወደ ኋላ የሚመልስ እንደሆነ አስረድተዋል። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ህገ መንግስቱን በተመለከተ አደረግኩ ያለውን ጥናት ተከትሎ ጠንካራ ተቃውሞ እየገጠመው ይገኛል። በተለይም ከዚህ ቀደም በነበረው ስርዓት ተገልለውና መብታቸው ተጨፍልቆ የቆዩት ብሔር ብሔረሰቦች ጥናቱ በህልውናችን ላይ ያነጣጠረ የፖለቲካ ሴራ ነው በማለት ተችተውታል። ጥያቄያችን ህገ መንግስቱ በአግባቡ ይከበር የሚል እንጂ ህገ መንግስቱ የሰጠንን መብት እንነጠቅ የሚል አይደለም ሲሉም አስረድተዋል። በአህዳውያን ስርዓት የተጨቆንን ብሔር ብሔረሰቦች ታግለን ወደ ጣልነው ስርዓት እንመለስ ብለን እንዴት ድምፅ እንሰጣለን ሲሉም ጠይቀዋል። ኢትዮጵያ ውስጥ ዜጎች በማንነታቸው መጠየቅ የጀመሩት ከፊውዳሉ ዘመን ጀምሮ እንደነበር አስተያየት ሰጪዎቹም አስታውሰዋል። በዚያ ወቅት የነበረው የህግ ማዕቀፍና አሰራር አይደለም በብሔር ተደራጅቶ የመብት ትግልን ማድረግ ሊፈቅድ ቀርቶ ግለሰቦችም በብሔር ማንነታቸው የሚያሸማቅቅ ስርዓት እንደነበርም አብራርተዋል። ይሁን እንጂ ብሔር ብሔረሰቦች ይህንን ሁኔታ አሜን ብለው ከመቀበል ይልቅ ታግለው አህዳውያን ስርዓትን በማፍረስ ሁሉም ብሔር ብሔረሰቦች በህግ ፊት እኩል እንዲሆኑ የሚያረጋግጥና ዋስትና የሚሰጥ ህገ መንግስት እንዲረቅ ማድረጋቸውን ገልጸዋል። ይህን ዋስትና በጥናት ስም ለመንጠቅ የሚደረግ ሙከራ የብሔር ብሔረሰቦች ራስን በራስ የማስተዳደር መብት የሚገዳደር መሆኑንም አክለዋል። በመሆኑም መንግስት ከዚህ መሰሉ ግጭት ቀስቃሽ የፖለቲካ ሴራ ርቆ ሰላምና መረጋጋት ላይ እንዲያተኩርም መክረዋል። ብሔር ብሔረሰቦችም በጋራ የፌዴራል ስርዓቱን ለመጠበቅ እንዲተጉ ጥሪ አቅርበዋል።
በመጨረሻም ለአንድ ወር ገደማ ደብዛቸው ጠፍቶ የነበረ የኦሮሞ ነጻነት ግንባር ከፍተኛ አመራሮች ወደ ነበሩበት ቡራዩ እስር ቤት መመላሳቸው ተሰማ። አመራሮቹ ከቡራዩ እስር ቤት በመንግስት ተወስደው ደብዛቸው ከጠፋ በኋላ ሞጆ የሚገኝ እስር ቤት አስቸጋሪ በሆነ ሁኔታ ታስረው እንደሚገኙ መዘገባችን ይታወሳል። በአመራሮቹ ላይ እየደረሰ ያለው ግፍ የቀጠለ ሲሆን ግፉ እንዲቆም የሚደረጉ ጥሪዎችም እንደቀጠሉ ናቸው። የኦነግ ከፍተኛ አመራሮችን ጨምሮ በርካታ የኦሮሞ ፖለቲካ እስረኞች በየእስር ቤቱ እንደሚገኙ መረጃዎች ይጠቁማሉ። ከነዚህ የፖለቲካ እስረኞች መካከል በተደጋጋሚ ፍርድ ቤት በነፃ ከእስር እንዲፈቱ ብይን የሰጠባቸው አመራሮችም ይገኙበታል። ሆኖም እነዚህ በነፃ እንዲፈቱ ፍርድ ቤት የበየነላቸውም ሆነ ያለ ክስና ያለ ፍርድ በእስር ላይ የሚገኙ የፖለቲካ እስረኞችን ከመፍታት ይልቅ መንግስት እስር ቤት በመቀያየር ሕክምና በመከልከልና የተለያዩ ግፎችን በመፈጸም የሰብአዊ መብት ጥሰት በመፈጸም ይወቀሳል። እንዲሁም ተጨማሪ ግለሰቦችን እያሰረ ያለበት ሁኔታ እንዳለም ተሰምቷል። በመሆኑም ሰብአዊነትን የሚሰማውና ፍትህን የሚፈልግ ሁሉ ያለአግባብ በእስር ላይ ላሉት የኦሮሞ ነጻነት ግንባር ኦነግ አመራሮች፣ አባላትና ደጋፊዎች አጋርነት እንዲያሳይና ድምፅ እንዲሆን የኦሮሞ ወጣቶች ጠይቀዋል። አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። ሰላም።